ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ በጣም ቀላልና ፈጣን የሆነ ቆንጆ ጣፋጭ የሆነ ቁርስ አብረን እንሰራለን። ቁርሱን ለመስራት አንድ ካሮትና አንድ ዙኩኒ ያስፈልገናል፣ መካከለኛ። እሱም በዚህ መልኩ እንፈቀፍቀዋለን። እንደምታዩት በጣም ቀላልና ፈጣን የሆነ የቁርስ አሰራር ነው፣ ትወዱታላችሁ። ይህም በዚህ እንደዚህ እንፈቀፍቀዋለን። ከፈቀፈኩት በኋላ ውሃውን በደንብ አድርገን እንጨምቀዋለን። ያው ብዙ ውሃ ስላለው ውሃውን ከውስጡ በደንብ አድርገን እንጨምቀዋለን በዚህ መልኩ። ለቻናሌ ደግሞ አዲስ ከሆናችሁ subscribe፣ like ማድረግ አትርሱ። ይኸው አሁን ሁሉንም ጨምቄው ተመልሻለሁ። እንደምታዩት በደንብ አድርጌ ይኸው ድርቅ ያለ ነው እንደምታዩት። እዚህ ላይ 3 እንቁላል እናደርግበታለን። ያው እናንተ ሁለትም ማድረግ ትችላላችሁ። እኔ 3 ነው የተጠቀምኩት። ከዛ ጨው እናደርግበታለን እና ቆንዶ በርበሬ እናደርግበታለን ትንሽ እና የተከተፈ ቃሪያ አለኝ፣ ብዙም አያቃጥልም። እና የባሮ ሽንኩርት አለኝ 2 ፍሬ ከትፌ እሱን አዘጋጅቼው ነበረ። ይህንን አሁን አንድ ላይ በደንብ አድርገን እናደባልቀዋለን። ያው ወዲያው ነው የሚደባለቀው፣ ምንም የሚያቅት ነገር የለውም። መጥበሻችን ጥደን ዘይት እንጨምርበታለን ትንሽ። ከዛ መጥበሻችን ትንሽ ሞቅ ሲል ከዛ ይሄው እንጨምርበታለን። እሳታችንን በዝቅተኛ አድርገን ማብሰል አለብን፣ ያለበለዚያ ቶሎ አሮ ከውስጥ አይበስልም ማለት ነው። ቀስ ብላችሁ ዝቅተኛ ላይ አድርጋችሁ አብስሉት። በጣም ቆንጆ ነው የሚሆነው። ያው ብዙም አይቆይም፣ አንድ 3 ደቂቃ እያያችሁ ትገለብጣላችሁ ማለት ነው። ከዛ የሲበስል ደግሞ ይሄን ገለብጠዋለን። ያው እንቁላል ስለሆነ ዙኩኒ እና ካሮትም የተፈቀፈቀ ስለሆነ ወዲያው ነው የሚበስሉት ሁለቱም። ባይበስሉም ደግሞ ችግር የለውም። ያው ካሮት ታውቃላችሁ ጥሬውንም ይበላል። ዙኩኒ ደግሞ ወዲያው ነው የሚበስለው እንደምታውቁት። ይኸው ሁሉንም በዚህ መልኩ ሰርተን እንጨርሰዋለን። ይሄው እየገለበጥን እናበስለዋለን ማለት ነው። አሁን ደርሷል፣ ይበቃዋል፣ አወርደዋለሁ። ይህንን ይመስላል። ሁሉንም ጨርሼ ተመልሻለሁ። በጣም ቆንጆና ቀላል የሆነ ጣፋጭ የሆነ በጣም ቆንጆ ቁርስ ነው። ሰርታችሁ ትሞክሩት፣ ትወዱታላችሁ። ልጆችም ይወዱታል። ያው በጣም ቀላል የሆነ ነው እንደምታዩት። ከቡናዬ ጋር ያው ቁርሴን በልቻለሁ ማለት ነው። ያው ይሄንን ይመስላል የዛሬ ቪዲዮ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ ሆነ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።